ኮማ ለምን ተባልን ስላሉ ግለሰቦች brief መግለጫ። ኮማ by the way ኮማ የሚባለውንም term እኔ የፈለሰፍኩት አይደለም፣ የነበረ ነው። ግን አንዳንድ ሰዎች ኮማ እንዴት እንባላለን፣ እኛ እኮ እንንቀሳቀሳለን፣ ኮማ ማለት ብለው even definition ኑን inbox ያደርጉልኛሉ። ኮማ ምን ማለት እንደሆነ medical term ኡ ማለት ነው። So mind you፣ ይሄ 10 ደቂቃ ሙሉ ስለነበረው ቪዲዮ፣ አንዱ ቪዲዮ ማለት ነው፣ five things life ሊቀይር የሚችሉ ብዬ 10 minutes ሙሉ ስለ advice ከ relevant ከሆነ ነገር መቀበል፣ experience ኡ ካለው financial advice የሚሰጣችሁ ቤተሰብ ወይ ጓደኛ አስተማሪ ሳይሆን successful የሆኑ financially they can prove it millions የሚሰሩ every month scale ያደረጉ ከነሱ financial advice መቀበል ከማንም ሳይሆን፣ እንደዚሁ skill ለምን እንደሚጠቅም፣ dependent ሰው ይቀጥረኛል ብሎ ተምሮ ሰው ልጅ ስራ ቢያጣ ወይ ከስራ ቢባረር skill ካለው anytime ሊበላ እንደሚችል፣ life ኡን መቀጠል እንደሚችል፣ mindset like አራት አስተማሪ ጓደኛ ከሆነ አምስተኛ የመሆን chance high ነው። አራት ሌባ ጓደኛ ካለ አምስተኛ ሌባ የመሆን chance high ነው። ይሄን ሁላ 10 minutes ሰምተው ማለት ነው። The only thing concern ያደረጋቸው ኮማ የምትባለዋ term ናት። ስለዚህ እስቲ ምን ይመስላችኋል? Comment ጻፉ። ኮማ መባሉ ትክክል ነው አይደለም? Yes or no? ኮማ መባል ነበረባቸው። አይ human being ኮማ እንዴት ይባላል? Yes or no በሉ እስቲ። ኮማ ትክክል ከሆነ term ኡ yes በሉ፣ ካልሆነ no። እኔ ግን በራሴው ሳስበው እውነታቸው ነው። ኮማ ማለት ትክክል አይደለም። Like የደነዝ I mean ኮማ አይንቀሳቀስም። Already ሆስፒታል ላይ ምናምን በ support ምናምን ላይ ያለ ነው፣ አይንቀሳቀስም። ስለዚህ በእኔ term conditional ብዬ ትንሽ አሻሽዬላችኋለሁ። Conditional coma ማለት ይህ ሰው ይበላል፣ ይጠጣል፣ ስራ ይሄዳል፣ ይመለሳል። Maybe ኳስ ጨዋታ ያያል፣ TikTok scroll ሲያደርግ ይውላል። At least የሆነ ነገር እየፈለጉ ነው። Hopefully ያገኙታል። Most probably not፣ ግን at least ኮማ አይደሉም። ስለዚህ conditional coma ብዬ አሻሽየዋለሁ። እናንተ የተሻለ term ካላችሁ አስቀምጡልን እስቲ።